አይደብርም እንዴ ግን? እሱ የሆነ የራሱ ምክንያት ሊኖረው ይችላል። ኤልሳን ያለመፈለግ ምን እናውቃለን እኛ በሁለታችሁ መሀል ምን እንደተፈጠረ። ያለመመቻቸትም ሊሆን ይችላል ብለን እኮ ማሰብ አለብን ውዶቼ። አሁን ዘላለም በራሱ ከመጣ ራሱ ስንት ቀን ሆነው እስኪ? የለም፣ ሁለቱም የሉም። ሁለታቸውም ችግር ውስጥ ናቸው። በቃ ችግር ስላችሁ ሁለቱም ጭንቀት ውስጥ ናቸው። ዘላለምም በራሱ የዘላለም እንኳን የቆየ ነው፣ የቆየ ተለማምዶታል። አሁን አዲሱ የልዑል ፍቅረኛ ነው እና ለምን እዛ ሄዶ አልፈለገም? አሁን ላይ ከሱ ጋር በጎን መቆም ሲኖርበት ሌላ እንትን ይዞ ሌላ ቪዲዮ ይሰራል። ከሱ ጋር የእሱ ጓደኝነት የእሱ ምን አረ የማይሉት ነገር የለም። በተለይ በቲክቶክ ሰፈርማ ተውት ተውት አልኳችሁ። አቤት ሰው ዋሽቶ ያስታርቃል። እኛ ደግሞ በውሸት ከነሱ እኛን ብስ ብለን ያልሆነ የሆነ ነገር እየጻፍን ሰው ለማጣላት እንደዚህ መሮጥ ይሄ ተገቢ ነው? እውነት እስኪ እናንተ ፍረዱ። እንደው እናንተ አላችሁ መልካም መልካም ሰዎች ምናልባት እሱ አልመቸው ብሎ ሊሆን ይችላል። በሁለታቸው መሀል ያለመግባት ብዙ ልጆች በጣም እናንተን ሳላመሰግን አላልፍም። እግዚአብሔርን ክበሩ ነው የምላችሁ። በቃ ልዑል ጋር ራሱ ሂዳችሁ comment ስትጽፉ አልመቸው ብሎ ይሆናል። ስለ ዘላለም ስትጽፉ በቃ እንደዚህ ነው መሆን ያለበት፣ እንደዚህ ነው እንጂ ያልሆነ ነገር ጽፈን ልዑልና ዘላለም እነሱ መቼም ቢሆን አይጣሉ። መቼም የሆነ ያለመመቻቸት ይመስለኛል። ልዑልም ዘላለምም ይሄ ሁሉ ጊዜ ለመፈለግ ያልመጣው አብሮት እንትን ያላለው እኔም ባለፈው ተናግሬያለሁ። አሁን ከጎኑ በሚያስፈልግበት ሰዓት ዘላለም የት ሄደ፣ ዘላለም ዝምታውን አበዛው ምንድን ነው ምናምን ብዬ እኔም እንደ ሰው ተናግሬያለሁ። ግን እኛ አንዳንዶች ደግሞ ስላበዛ ነው እና ሲጀመር የሚፈልጋት ሰው አላጣም። ልጅቷ ያለችበት እንትን ምንድን ነው ይሄ አጎት የተባለው ሰውዬ እንትን አለባት እንጂ ብዙ ሰዎች እኮ አሉ። ልዑል ዘላለም ብቻ አይደለም የልዑል ጓደኛ፣ እነ ቴዎድሮስ አሉ፣ እነ ለበልባለው ስንቶች አሉ። እነሱ እያፋለጉ አይደለም እንዴ? እንደውም አሁን አዳዲስ ነገር እያመጣ ነው ቴዎድሮስ፣ ብዙ ነገር እየመጣ ነው። ያለችበትን ቦታ ሁሉ የሚያውቅ ሰው በውስጥም ሹፌሩም የተያዘም አቶ ኤፍሬም የሚባለው ሰውዬም ብዙ ብዙ ነገር እየተፈጠረ ነው፣ እየመጣ ነው። የግዴታ ዘላለም መምጣት አለበት ብለን የፍጥኝ የምንል ሰዎች አለን አንዳንዶቻችን። እኛ የምንፈልገው ዘላለም ፈልጋት፣ ልዑል ፈልጋት፣ እንትና ፈልጋት፣ ያን ፈልጋት፣ ዋናው ሁለታቸው መገናኘታቸውን ብቻ ነው እኛ የምንፈልገው። ልዑልና ኤልሳ አንድ ላይ እንዲሆኑ ብቻ ነው የምንፈልገው እንጂ የግዴታ እሱ እንትን ሂዶ መፈለግ አለበት ብዬ አላስብም። እናንተም እውነት እየተሰማችሁ ንገሩኝ። በቃ እኔ ካጠፋውም ይቅርታ፣ በመጀመሪያ እኔ ካጠፋው ይቅርታ ማለት እንደዚህ በጣም ተጋኖ በተለይ በየእንትኑ ስላየሁት ነው። ዛሬ ለዘላለም ጥብቅና ቆሜ ምናምን አይደለም። እውነት እውነቱን እንነጋገር ከተባለ በሁለታቸው መሀል እኛ ተመልካቾች አይመለከተንም። እንደ ተመልካች አስተያየት ካለብን እንሰጣለን። ያለባቸውን እንትን እንደዚህ እንደዚህ አድርጉ የሆነ ልንል እንችላለን። ግን እንጂ በሁለቱ ልናዛቸው አንተ እንትን ሂድ አንተ እንደዚህ ማለት ምንም የሆነ ስልጣንም የለንም፣ ማዘዝም አንችልም። እናያለን፣ ሲመጡ እንቀበላለን፣ ሲሄዱ ደግሞ የምን ሄዱ የት ገቡ እንላለን። በቃ ከዚህ ውጭ እኛ ምንም የምናውቀው ነገር የለም። በውስጥ ሁለታቸው ከኛ ይልቅ እነሱ በደንብ ይተዋወቃሉ። ከባለቤቱን ያውቃሉ እያልን አንዳንዶቻችንማ በጣም ከጭንቅላት ላይ ፊት አላችሁ እኮ የእውነት። ወይኔ እንዴት አይነት ሰው እንዴት አይነት ሰው አለ። ሰው በውሸት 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 ያስታርቃል። እኛ ደግሞ ያልሆነ እየቀበጣጠርን እነሱን እኛ ሲጀመር ማለት ነው አሁን እዚህ ጋር የምነግራችሁ ነገር የፈለገው እነሱ ራሱ አይሰሙም። ሲጀመር ሉልም ሆነ ዘላለምም ሆነ እኛ comment ስለጻፍን አንዳንዶቻችን እንደዚህ ያልሆነ የሆነ ነገር ስላንን እነሱ መቼም ቢሆን አይጣሉም። በመጀመሪያ የሰይጣን ጆሮ ይደፈን። ምንም የሚያጣላቸው ነገር የለም። ስንት ውጣ ውረድም አሳልፈዋል። አይደለም አሁን በኤልሳ በትንሹ ጉዳይ ይቅርና የመስፍንን ያክል ያ ሁሉ ስቃይ ያ ሁሉ መከራ እንኳን አብረው ተጋፍጠው አልፈውታል። አሁን ላይ እኛ በማናውቀው ገብተን ዝም ብለን እየፈተፈትን የሰውን እንትን እንትን ከምንል ልጅቷ እንድትገኝ ማድረግ ነው እንጂ ያለብን ያልሆነ ነገር እንትን ስላልን እኛ ምንም አንጠቀምም። እኛ የምንፈልገው ሁለቱ አብረው እንዲመጡልን ነው። ድምቀት ናቸው። በቃ ለምኑ ለሁሉም ነገር ድምቀት ናቸው። ሁለቱም አንድ ላይ ሲመጡ ማንም ሰው አይጠላም፣ ልዑልም ሆነ ዘላለም። ልዑል እንግዲህ ተስፋ ያቆርጣል። ኤልሳን ካልተገኘች ሚዲያ ላይ የሚመጣ አይመስለኝም። ከነጭራሹ ይሄው ስንት ቀኑ የለም። አሁን ብቻውን እንትና ነው እየፈለገ ያለው ቴድሮስ፣ እግዚአብሔር ይስጠው። ይሄን ያክል እንዲህን ያክል ግን ልዑል እንደዚህ ጨክኖ ልዑል ተስፋ ቆርጦ ቁጭ ይላል ብዬ እኔ አንድ ቀን አላሰብኩም። ያ ሁሉ ወኔ ያ ሁሉ እንትኑ አሁን ላይ በቃ ያልሆነ እንትን ገብቶ በኤልሳ ምክንያት እንግዲህ ይኸው የሚወደውን ስራ ትቶ ቀን የት ጠፋ የት ሄደ ብለን የምንጨነቅ ስንት ተመልካቾች አለን። ከነጭራሹ ደግሞ ሲጠፋ እንግዲህ ምን ያክል እንትን እንደሚከብድ ከባድ ነው። ምን ምን ማድረግ እንዳለብን ምን አይነት ግራ የሚያጋባ ነገር ነው እውነት። እንዴት ብላችሁ መናገር እንደምትችሉ ለማን እንደምትነግሩት አላውቅም። አሁን አዳዲስ ነገር እየመጣ ነው። ያው ያያል በእርግጥ ስለ ማነው ስሙ ቴድሮስ የሚያመጣቸውን አዳዲስ ስለ ኤልሳ አዳዲስ መረጃዎች እያመጣ ነው። እሱንም ሲያይ ትንሽ ከተረጋጋ እና ወደ ስራው ከመጣ እንግዲህ የእውነት በጣም ተናፍቋል። እና ልዑልና ዘላለምም አብረው የሚመጡበትን ቀን በቅርብ ያደርግልን ነው የምለው። ሌላ ምንም ነገር አልልም። ሁለቱም በፍጹም የሚጠፉም ከሚዲያም የሚርቁ ሰዎች አይደሉም። እውነት እንቁ የሆኑ ናቸው። ለምንም ነገር እንደምታያቸው ነው እንግዲህ ለሰው ብለው ብዙ ነገር እየሆኑ አሁን በዚህ በኤልሳ ምክንያት ብቻ እንደዚህ የሚወዱትን ስራ ስንት ዓመት የለፉበት የደከሙበትን እንደዚህ በቀላሉ እንትን ማለታቸው እኔ እንጃ። አንደኛ ነገር ልዑል ኤልሳን በቀላሉ ማግኘት ይችላል። Already አጎቷ እንደያዛት ያውቃል። አቶ ኤፍሬም የተባለው ሰውዬም እንደሆነ ያውቃል። እነሱን ፊት ለፊት መጋፈጥ ሰልችቶት ነው እንጂ በጸባይ አልናገር ካሉ በሚገባቸው እንትን እሷ ያለችበትን ቦታ ሳይወዱ በግዳቸው እንዲያሳዩ ማድረግ ይችላል። ግን አሁን ተስፋ እንዴት ማለት አንዳንድ ጊዜ ልዑል ጋር መፍረድ አንችልም። በእርግጥ በጣም የምትወዱት ሰው የእሱን መከራ ያለበትን በየእንትኑ ሰዎች ስለ ኤልሳ ስቃይ ምን ሲያወሩ መቋቋም አቅቶትም ሊሆን ይችላል። ግን እኔ እንጃ ይህን ያክል ግን ምንም እንኳን ቢሆን መጋፈጥ ነበረበት፣ መተው አልነበረበትም። በሚገባቸው እንትን እያንዳንዳቸው ሲወጡ ሲገቡ ተከታትሎ እያንዳንዱ ከገባበት ገብቶ ልጅቷን ማውጣት ይችል ነበር። በልጅቷም አትፈርዱም። እዚህ ጋር ኤልሳ ላይም መፍረድ አንችልም። ለእናቷ ብላ ነው፣ ለአባቷ ብላ ነው ይህ ሁሉ ስቃይ እየተቀበለች ያለችው። አብዛኞቻችን ለምን እሷን አይተዋትም ምናምን ሌላ ሴት እኮ ሞልቷል፣ ስንት ሰው የሚፈልጋችሁ አለ፣ እሷን ብቻ ምንድን ነው የምንል ሰዎች አለን። አይደለም ውዶቼ፣ እናንተ አሁን ለምሳሌ እኔ የሆነ የምትወዱት ሰው እና ዝም ብላችሁ በቃ ለኑሮ ላኗኗር ብላችሁ የምትገቡበት እንትን አይደለም። ይሄ ህይወት ነው።
ስንፈልግ የምንተወው ስንፈልግ የምንገባበት አይደለም። እና እሱ ደግሞ እንግዲህ ስለ ኤልሳ ብዙ ጊዜ አውርቷል። ብዙ ጊዜ ብዙ ጊዜ አውርቷል። ስለ ኤልሳ አውርቶ አውርቶ እንትን አይልም አያልቅም። ስለ ኤልሳ ሰው ፍቅር ያሸንፋል። እሷም እውነት ካለችበት ወጥታ እንዲገናኙ እኔ ሁልጊዜም እያልኳችሁ ነው፣ ምኞቴ ነው። እግዚአብሔር የልባቸውን አይቶ ቢገናኙ ደስ ይለኛል። More አሁን 100% እንደምትገኝ አቶ ኤፍሬም ከተያዘ በኋላ ትገኛለች ብዬ ተስፋ አደርጋለሁ። ይሄ ሰውዬ አገር ለቆ ውጭ አገር ነው አንዴ እንትን ነው አንዴ ምን እያሉ ነበር አይደል እስካሁን ድረስ። አሁን ግን በቴዎድሮስ ምክንያት እንግዲህ ሰውየውንም ሹፌሩንም ኤልሳን የሚያመላልሳት ሹፌርም ሁለቱም ከተያዙ እሷ የማትገኝበት ምክንያት የለም። So በዛ መሀል ደግሞ እኔ እንጃ አሁን ላይ ትንሽ የሆነ የምትጠራጠሩት ነገርም ስላለ ትገኛለች ብለን ተስፋ እናደርጋለን። ልዑልም ሆነ ዘላለምም ወደ ስራቸው እንዲመለሱልን በተቻለን አቅም እውነት ማድረግ ባለብን አቅም እንግዲህ እነሱ እንዲመጡ ማድረግ ነው ያለብን። ሌላ ነገር እኔ ምንም ነገር አልልም። ሁለታቸው አንድ ላይ እንዲሆኑ ነው የምመኘው፣ ሁልጊዜም አብረው እንዲሆኑ በቃ እነሱ አንድ ላይ ፈጣሪ ያጣመረውን ሰው ማንም ሰው ሊለየው አይችልም። የፈለገው ነገር ቢመጣ ፍቅር ያሸንፋል። እንግዲህ እግዚአብሔር ልባቸውን አራርቶላቸው እሷም እሱም አንድ ላይ እንዲሆኑ እንመኛለን። እግዚአብሔር አምላክ ይርዳቸው ሁለቱንም። ልዑል እና ዘላለምም እንደ ድሯቸው ፍቅራቸው አንድ ላይ እንዲሆኑ እውነት ምንም ነገር በመሀላቸው ምንም ነገር እንዳይገባ ሁልጊዜም ነው የምላችሁ። እግዚአብሔር ከክፉ ነገር ሁሉ ይጠብቃችሁ። እናንተ መልካም ናችሁ። ለሰው ስንት ነገር እየሆናችሁ ነው። ለራሳችሁ አትሆኑም እንጂ የሁሉ ስቃይም የደረሰባችሁ ቤተሰባችሁ በምናችሁ እየመጡ ይህ ሁሉ እንትን ያደረሱባችሁ ስራዬ ስራዬ እያላችሁ እየተሯሯጣችሁ የሰውን እንትን ስታስተካክሉ የራሳችሁ ህይወት እንደዚህ እንዳልሆነ ነገር እየሆነባችሁ ያለም ለሰው ብላችሁ ነው። እግዚአብሔር ይክፈላችሁ ነው የምለው። መልካምነት ለራስ ነው። እንግዲህ ከሰው ሳይሆን የምታገኙት ከፈጣሪ፣ ትልቁ ነገር ከሰው ሳይሆን ከፈጣሪ ነው። እና እግዚአብሔር መልካም ነገር እንዲገጥማችሁ እመኝላችኋለሁ። የምወዳችሁ ለማንኛውም ሰላማችሁ ብዙ ትርፍ ይበልልኝ። እንግዲህ ቸር ወሬ ያሰማን እያልን ኤልሳዬና ልዑልን አንድ ላይ የሚመጡበትን ቀን በቅርብ ያድርገው እያልን በሌላ ቪዲዮ እስከምንገናኝ ድረስ ደህና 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 ሰንብቱ። ወዳችኋለሁ። ስትገቡ ሁላችሁም like እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ሰላማችሁ ብዙ ትርፍ ይበልልኝ። Bye bye.